በኢየሱስ ግራና ቀኝ የተሰቀሉት ሁለቱም እድል ተሰጥቷቸዋል። ሁለቱም የሚያልፉበት ነገር አንድ አይነት ነው። ነገር ግን አመለካከታቸው ፍጻሜያቸውን እንደወሰነ፣ አንደኛው ሲመለከት ምን አለ? በዛ ስቃይ ውስጥ ሆኖ ባለችው ትንፋሽ በተሰጠው አጋጣሚ ኢየሱስን ሰድቦ የዘላለም ስቃይ ውስጥ ሄደ። ይሄኛው በዛው አይነት ስቃይ ነው ያለው፣ በዛው አይነት ፍርድ ውስጥ ነው ያለው። ነገር ግን ከኢየሱስ ጋር መሰቀሉን አይቶ ዘመኔን ሁሉ ክፉ ነገር ሳደርግ ኖሬያለሁኝ፣ ዛሬ ግን የእግዚአብሔር ምሕረት ተገልጧል፣ ከጌታ ጎን ተሰቅያለሁ። ስለዚህ አለና ምን አለ? ዞረና ባክህን አለው፣ በመንግስት አስበኝ አለው። አምላክ መሆኑን አውቋል፣ ጌታ መሆኑን አውቋል። ይሄን አጋጣሚ ካለፈ ወደ ሲኦል እንደሚወርድ ያውቃል። አስበኝ አለ። ወገኖቼ ይሄንን አጋጣሚ እንዴት ትመለከቱታላችሁ? ወረርሽኙ depressed ለመሆን፣ ራሳችንን ለመውቀስ፣ በእግዚአብሔር ላይ ለመነሳት፣ እግዚአብሔር ላይ ለማጉረምረም፣ ኑሮን እያየን ለመማረር መጠቀም እንችላለን። ወይንም ደግሞ እግዚአብሔርን ለማመስገን፣ ከእግዚአብሔር ጋር ጊዜ ለመውሰድ፣ የእግዚአብሔርን ቃል ለማጥናት፣ እንደገና በውስጣችን የተዳፈነውን ጸጋ ለማውጣት ልንጠቀምበት እንችላለን። ይህንን ጊዜ ከቤተሰብ ጋር ለመጋጨት፣ ልጆቻችንን ለማሰቃየት መጠቀም እንችላለን። ይህንን ጊዜ ደግሞ ከቤተሰቦቻችን ጋር ለመቀራረብ፣ ልጆቻችን አብረናቸው ለመሆን እንችላለን። ሁለቱ እድል በፊታችን ተሰጥቶናል። እንደ መልካም አጋጣሚ ቆጥረን ማለፍ የኛ ፋንታ ነው። ወይንም በምሬት ውስጥ ሆነን ወደ ሌላ ነገር ውስጥ ልናልፍ እንችላለን። ቨርጂኒያ አካባቢ June 10 ነው የሚባለው። አንዳንድ ሰው ማን ያውቃል June 10 ይድረስልኝ ብቻ ብሎ የሚጠብቅ አለ። የበዛ ሺሻውን ሊወስድ፣ የበዛ drug ኡን ሊወስድ፣ የበዛ ክለብ ለመሄድ ያችን ቀን የሚጠባበቃል። አጋጣሚ ይሄንን ጊዜ ደግሞ ተጠቅሞ ከእግዚአብሔር ጋር ህብረት ለማድረግ፣ የእግዚአብሔርን ቃል ለማጥናት፣ እንደገና ከእግዚአብሔር ጋር ለመታረቅ ሊጠቀምበት ይችላል። እባካችሁ ይህንን መልካም አጋጣሚ ለበጎ ተጠቀሙበት። እነኛ ሁለት ሰዎች ልክ ያንን አጋጣሚ ተጠቅመው አንደኛው የዘላለም መንግስት ሲያገኝ፣ አንደኛው ወደ ሲኦል ነው የወረደበት። እባካችሁ እንደ መልካም አጋጣሚ ይሄንን ጊዜ ተጠቅመን ለበጎ ነገር፣ ብቻ ይሄ ነገር ይለፍ፣ እግዚአብሔርን አከብረዋለሁ፣ ብቻ ይሄ ጊዜ ይለፍ፣ በአዲስ ጸጋ እገለጣለሁ፣ ብቻ ይሄ ጊዜ ይለፍ፣ ብዙ መጽሐፍቶችን እጽፋለሁ፣ ብቻ ይሄ ጊዜ ይለፍ፣ ይሄና ያንን መልካም ነገር አደርጋለሁ ብለን አስበን ለዛ እየተዘጋጀን ልንውልና ልናመሽ ይገባናል ብዬ ላሳስባችሁ እወዳለሁ።